አልችልም፣ በቃ ምግብም ሰርቼ የውጭንም ስራ ሰርቼ አልችልም አለችው። ከዛ እናት መጣ፣ ምግብ አትሰራም፣ እዘዝ እዘዝ ይከፈላል፣ ማትሰራ ከሆነ፣ ካልሆነ አይሆንም ምናምን አሉት። እና እሰራለሁ ግን እሷ አትበላም አለ። ይሰራል። እሷ ውጭ ዶነር ምናምን ያገኘችውን ሳንዱች ሰርታ ትበላለች፣ ገዝታ ትበላለች። ልጆቹ እና እሱ ቁጭ ብላ ይበላሉ። ይሄ ምግብ እዚህ ሀገር ማለት እንግዲህ ብዙ ባልና ሚስቶች ከውጭ ገዝተህ ነው የምትበላው። እኔ አሁን ስራ በምሰራበት ሰዓት ጊዜውም የለኝም ለማብሰል፣ እግዚአብሔር በሚያውቀው ስራ ስሰራ በተለይ 8 ሰዓት ምናምን ከሰራ እንትን አይደለም እና ሳንዱች ትበላለህ፣ ትተኛለህ። ልጅ ካለ ግን ትሰራለህ፣ ፍሪጅ ውስጥ ታደርጋለህ። ይሄ ሁላ የሚሆነው እንግዲህ ሽንኩርት ከትፋ ፈጭታ የሚገዛዛውን ገዛዝታ አዘገጃጅታ ነው የምትሄድለት። ከዛ ምን አለ፣ እየተፈጨ የሚቀመጠው ሽንኩርት አላት፣ ጣዕሙ ጥሩ አይደለም። ሰርተሽ የምታስቀምጪ ከሆነ ስሪ፣ በየቀኑ እኔ አልሰራም አለ። ሺ ጊዜ ብትጣላ ሀበሻ ተሰብስበህ ነው የምትበላው። At least ምግብ ላይ አትጨካከንም። እኔ የትኛው ቤተሰብ እንደመጣ፣ ከየትኛው ቤተሰብ እንደተፈጠረ፣ ምን አይነት ጉድ እንደሆነ እኔ አላውቅም። እኔ በህይወቴ ምግብ የሚከለክል ሰው አጋጥሞኝም አያውቅም። አትብሉ የሚልም፣ ሬስቶራንት ራሱ ስትገባ እዚህ ሀገር እንብላ ነው የምትባለው። በጣም ያልቀረው ባህል ቢኖር ሬስቶራንት፣ ሀበሻ ሬስቶራንት ስትበላ እንብላ ብለህ ቁጭ ብለህ ዘለህ ቀላቅለህ ጨምረህ በልተህ ነው የምትወጣው። ብዙ ነገር ብዙ ነገር ልትል ትችላለህ። ምግብ ግን ልጆቹ እናንተ በልተህ ሚስትህ ከስራ ስትመጣ አትብይ አይከብዳችሁም? ይህንን እንደዚህ አይነቱን ወንድ ነው የምታበረታቱት። እኔ አውሩ እናንተ እና ባለቤቱ ቁስሉን ያውቃል። ግን ምን ይባላል መሰላችሁ? የሚያድግ ልጅ አይጥላ፣ የሚያረጅ ልጅ ደግሞ ያረጀ ሰው አይርገምህ ይባላል። እና ይሄ ሁሉ ያልፍና ይች ልጅ ነገ ለሌሎቹም ሴቶች ጠበቃ የምትሆን፣ ለሌሎቹም ሴቶች ትምህርት የምትሆን፣ እንዲህ አይነት ችግር ደግሞ እንዲቀረፍ ከሚያደርጉት ሴቶች ብቻ እንድትሆን ነው የምፈልገው። እኔ ላይ ይሄ ደርሶ ማንም አልደረሰልኝም እና የራሳቸው ጉዳይ እንድትል አይደለም። ብዙ ብዙ እህቶች አሏት። እና እንደዚህ አይነት ልጅ ነው ያላችሁ። ምግብ የበላው በሷ፣ ምግብ የሚከለክለው ለሷ። በነገራችን ላይ እድሜ ለገንዘቡ ትበላለች። ማንን አግብተን እንኖር? ጥሩ መልካም ያ ስታገቡ እናንተ ራሳችሁ ራሳችሁን አትስጡ። ጥፋቱ እኮ የኛ እኮ ነው። ተሰጠን፣ ሁሉ ነገራችንን ሰጠን።
አንተ ፍለጥ፣ አንተ ቁረጥ አለን። ቤተሰብ አጠገባችሁ፣ በተለይ እናቶቻችሁን አትራቁ። ሴቶች ስታገቡ የፈለገ ነገር ቢሆን ስትወጡ ከወንድ ጋር ኑሮ ስትጀምሩ ወንድሞቻችሁን፣ እህቶቻችሁን፣ እናታችሁን አታርቁ። በቃ መከበሪያችሁ ናቸው። አባቶቻችሁ መከበሪያችሁ ናቸው። At least የሆነ ነገር ባረጋት እናትና አባቶቿ አይለቁኝም ይላል። ተጠያቂነት አለብኝ ይላል። እኛ በነገራችን ላይ ማንም እንትን ብሎ አይደለም፣ ግን እኔም በባህሪ ማስገድድ እናገራለሁ እናገራለሁ፣ የሆነ ሰዓት ላይ እያየ ሰው እሳት ውስጥ ቢገባ የመጀመሪያም ልጄ ናት። እኔ ሌላ experience የለኝም። ገባችሁ? ስለዚህ እልህ እኔም እልህ ተያይዤ ነበር ከእሷ ጋር። ግን በጣም የምታሳዝን ልጅ ናት። አሳዘነችኝ። ግን እግዚአብሔር አላት። እንኳንም ሆነ፣ እንኳንም አየችው። ለእሷ ትልቅ ትምህርት ነው። Old አይደለችም። ቀላል ነገር አይደለም። በ25 ዓመት ውስጥ ይህንን ሁላ life ማየት ማጠናቀቅ፣ ትምህርቱንም ልጁንም ህይወትንም ከወንድ ጋራ ሶስት ዲግሪ ይዛ ነው የወጣችው። ሶስት ዲግሪ። ስለዚህ ይሄ ሶስት ዲግሪ እግዚአብሔር ጤና ከሰጣት ምርጥ ጀግና ሴት ነው። ከዚህ የበለጠ ጀግና ሴት ነው የምትሆነው። ምክንያቱም አፍቅራም አየችው፣ ሰርታም ገንዘብ ሰጥታ አየችው፣ ወልዳም አየችው። ለእሷ ልጆቿ ሁሉ ነገሮቿ ናቸው። በቃ ምን ያህል ለልጅ ልጅ መነገጃ እንደሆነ፣ ልጅ ለውሸት ማውሪያ ያ እንደሆነ፣ ምን ያህል ልጁን እንደዛም ሆኖ at least ልጆቹ እንዳይጎዱ የምታደርገው ነገር ነው። ሯጭ ናት፣ ጎበዝ ናት፣ ጠንካራ ናት፣ ትስቃለች። እኔ እንዲያውም ከእሷ ይልቅ እኔ ነኝ የከፋኝ። እውነት እግዚአብሔር በሚያውቀው እኔ በጣም ነው በቃ የደበረኝ በጣም። እሷ ግን ትስቃለች። እኔ እንዲያውም አይደለም አበረታታች እሷ ናት። ለጊዜውም እኔ ብሆን ስራዬን አቁሜያለሁ እንደዚህ አይነት ነገር ላይ፣ እንኳን እንደዚህ አይነት ነገር። ይህም ጎበዝ ናት በጣም። በምንም በኩል ማትገነድሷት በምንም እግዚአብሔር ካጠገቧ አለ። No፣ ደክሞኝ አይደለም። እሺ መሄድ ከፈለግሽ ጀብስ። እንደና ትላንትና ሁሉም ሲያመሰግናት ውይ ያከልዬ ሚስት ስታምሩ ሲሏት ነበር። ዛሬ ግን ከእሱ ጋር ስትለያይ እኔ ወዳለሁበት garbage ነው የጨመሯት እና አየችው። እነዛ ትላንትና ሲያመሰግኗት የነበረው ከኔ ተለይታ እሱ ጋር ስለነበረች እንጂ ሁለቱ ጋር ያለውን ፍቅር ፈልገው አይደለም ነው። ሁለቱ ጋር ያለውን ፍቅር ቢፈልጉ ኖሮ የኔ የኔ ነው፣ የእሷን የእሷን ነው። ዛሬ ሁለቱንም መውቀስ ሁለቱም ትክክል የሁለቱንም ጎን ነበር ማየት የነበረባቸው። ግን no፣ እሷ ዞ ቢዞ የፖለቲከኛዋ ልጅ ናት፣ የጂኪያ ልጅ ናት። ትላንትና በሰደቡኝ ነው ዛሬ የሚሰድቧት። ገባችሁ? ግን እኔ ደደብ የዩቱብ ሰው ሰደበኝ ብዬ ደግሞ ብዙ ደግሞ ጀግና ድምጻቸውን አውጥተው የማይጮሁ እንደ ቆርቆሮ ያ በዘርም በሃይማኖት የማንገናኝ ከኔ ጎን የሆኑ ደግሞ በጣም ብዙ ሰዎች።